ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንዴት ቆያችሁን? ሁሉ ሰላም ነው ወይ? እንግዲህ እኛ ደህና ነን። ሰሞኑንም በነበሩት ጥያቄና መልስ ፕሮግራሞች ላይ ሁላችሁም active ሆናችሁ ለጠያቂዎቹ የሚጠቅሙ ሀሳቦችን ገንቢ በሆነ መንገድ ስለምትሰጡ ላመሰግናችሁ እወዳለሁ። I'm sure እኔ ከማነሳውን በተጨማሪ ከእናንተ በሚነሱት አንደኛ የቁም ነገር ነጥቦች፣ ሁለተኛ የህይወት ልምምዶች ሰዎች የበለጠ ብዙ ሀሳብ አማራጭ መንገዶችን ማየት ይችላሉ። ስለዚህ ለሰዎች ምክር ስትሰጡ፣ ልምድ ስታካፍሉ፣ ሀሳብ ስትሰጡ ያው እንደ ቀላል ነገር አትዩት። ያው ዞሮ ዞሮ ይሄ platform ነው፣ community ነው እንግዲህ እየተፈጠረ የሚሄደው support የሚደራረግ የሚደጋገፍ። ስለዚህ ለስለሱ ያው እንግዲህ ምስጋና ላቀርብላችሁ እወዳለሁ። ከዚህ በተጨማሪ ያው በፌስቡክም በቲክቶክም ሀሳቦቹን መልቀቅ ቀጥለናል። እንደገና ደግሞ በዚህ በዩቲዩብ Mindset Tube ላይ ያው በየቀኑ እንለቃለን። ትንሽ የቲክቶኩ ወደኋላ ነው፣ ግን ያው catch up አድርጎ እንደሚይዝ ተስፋ እናደርጋለን። ከዚህ በተጨማሪ ያው እንግዲህ አዲሱ ዓመት እየመጣ ነው። እናንተም እየተዘጋጃችሁ እንደሆነ ተስፋ አድርጋለሁ። የመጨረሻዎቹ የነሐሴ ወራትና አጭሯ ጳጉሜ ደግሞ በመሀል መታ ትሄዳለች። ከዛ በኋላ በሚቀጥለው ዓመት ላይ ደግሞ እንግዲህ እናንተ ምን እንድናደርግ እንደምትፈልጉ ሀሳባችሁን ብትሰጡን፣ እንዲህ ፕሮግራም እንደዚህ ቢሆን፣ እንደዚህ አይነት ነገር ብታደርጉ የምትሉት ካለ የእናንተንም ሀሳብ ጨምረን እኛ የምናስበውን በአዲስ ዓመት በአዲስ መንገድ እንግዲህ ለመሰነቅ እንሞክራለን። ከዛ ውጭ እንግዲህ ያው ዓለማችን በፍጥነት በስልጣኔ ብቻ ሳይሆን በሕዝብ ብዛትም እያደገች ያለችበት ጊዜ ላይ ነው የምንገኘው። ከ8 ቢሊዮን በልጠናል። 8 ቢሊዮን በጣም ብዙ ቁጥር ነው። እንግዲህ የእኛ የኢትዮጵያ ሕዝብ እንግዲህ 110 115 ሚሊዮን ከሆነ በጣም ብዙ ነው። የዛን እንግዲህ 70 እጥፍ እንደማለት ነው። በጣም ብዙ ነው። ሀገራችን በእርግጥ ብዙ ሕዝብ ካላቸው ሀገሮች መሀል ናት። 12ኛ ነች በዓለም ላይ። እንግዲህ እንደዛ አይመስለንም ብዙ ጊዜ። ትልቅ ሀገር ነው ያለን። በጣም አስገራሚ የሆኑ የህዝቦች፣ የሰዎች፣ የተለያዩ ባህሎች ሁሉ መገኛ ሀገር ውስጥ ስላለን ራሳችን እንደ እድለኛ መቁጠር አለብን። እንግዲህ በዓለም ላይ ስንዘዋወር መልካችን፣ ቋንቋችን፣ ባህላችን፣ ፍላጎታችን ይለያያል። ከመቼውም ይልቅ የዓለም ሕዝብ ተቀራርቦ የሚኖርበት በቴክኖሎጂና ያው ትራንስፖርትም የቴክኖሎጂ part ነው። እንዲሁም ደግሞ በ communication ቴክኖሎጂን በማደጋችን ዓለም ከመቼውም ይልቅ ጠባለች። ከዚህ ጋር በተያያዘ ሰዎች በተለያየ የህይወት ግብይት ቢዝነስን ጨምሮ ትዳርን፣ ትምህርትን፣ ፖለቲካን፣ ጦርነትን፣ ሁሉንም ነገር በቅርበት የሚያደርጉበት ዘመን ላይ ደርሰናል እና cross culturally እንግዲህ መኖር የሩቅ ነገር ሳይሆን የየቀኑ ልምድ ሆኗል። እንደውም ሀገራችን ለረጅም ጊዜ ያው ከሌላው ዓለም በተወሰነ መጠን ፈንጠር ብላ ወይም ዘጋ ብላ ስለነበረ የእኛ ባህል በአብዛኛው ለሌላ ባህል አንዳንድ ጊዜ ይቸገራል። በሄድንበት ቦታ ትንንሽ ኢትዮጵያ ፈጥረን ነው የምንኖረው። ምግቡንም አኗኗራችንንም ያው ምንድን ነው እሱ ብንፋቀርም ብንጣላም ያው ሳንራራቅ ነው የምንኖረው። ካንት ሊቭ ዊዛውት ካንት ሊቭ ዊዝ የሚባል ምንድን ነው፣ አብሮ መኖር በጣም ይቸግረናል። ለየብቻም አንኖርም። ግን እንግዲህ በዓለም ላይ አሁን ሁለት ነገር በአንድ ጊዜ እየተካሄደ ነው። አንደኛው በጣም globalist የሆነ እይታ፣ ዓለም አንድ መንደር ናት የሚል ቡድን አለ። እንግዲህ የራሱ ብዙ ችግር ይኖረዋል። እሱም ጥቅም እንዳለው ሁሉ ያንን የሚያራምዱ ሰዎች ዓለምን እንደ አንድ መንደር ለመቆጣጠር ነው እንጂ ለማፋቀር አይደለም የሚል ትችት ይቀርብባቸዋል። Of course በጣም elitist ኦች ናቸው። እንግዲህ የዓለምን ሕዝብ ማቀራረብ ለመቆጣጠር ከሆነ ባንቀራረብ ይሻላል የሚል እይታ አለ። በሌላ በኩል ደግሞ nationalist ወይም nationalistic የሆኑ movement ኦች በቃ አገርና ብሔር ተኮር በሆነ መንገድ፣ በሆነ form of identity በተለይ አገር ላይ ባተኮረ መንገድ በአሁኑ ሰዓት ሁሉም ወደ ውስጥ እየተመለከተ ነው። ለምሳሌ አሜሪካን ሀገር "Make America Great Again" የሚለው ነገር ራሳችን ላይ እናተኩር የሚል አለ። እንደገና በአውሮፓም ብዙ የዚህ አይነት tone ያላቸው political ፓርቲዎችና group ኦች ያው ወደ center እየመጡ ነው፣ ማለትም ወደ power እየመጡ ነው። እንግዲህ ይሄ ሁለቱ ሁል ጊዜ ያለ ወደ ግራና ወደ ቀኝ መላተም አለ። ይህን ወደ ግለሰብ ስንወስደው እንግዲህ አንድ ሰው በስራ፣ በትዳር፣ በምናምን ከራሱ አይነት ሰው ጋራ ነው መሆን ያለበት ወይንስ ወጣ ብሎ ከሱ ከተለየ ሰው ጋር ነው የሚለው ሁሌም አከራካሪ ነው። አንዳንድ ጊዜ ከራስ የተለየ ሰው ማግባት እንደ ኃጢአት ይታያል።
እንደ ብዙ ችግር ጥፋት ይታያል። በሌላ በኩል ደግሞ ከራስ ውጭ ያለመሄድም ደግሞ እንደ ጠባብነትና ዘረኝነት የሚታይበት ሁኔታ አለ። እንግዲህ ሚዛን ነው ዋናው። የዛሬው ጥያቄያችን ከዚህ ጋር በተወሰነ መጠን ይያያዛል። አንዲት ጠያቂያችን ያቀረቡልን ጥያቄ ነው። ሰላምታ ካቀረቡ በኋላ የዘወትር አድማጫችሁ ነኝ ብለው በጣም ጠቃሚ ፕሮግራም ነው፣ አስተሳሰብን ያሰፋል። አንድ ጥያቄ አለኝ። እዚህ ጥያቄ ላይ discuss ብናደርግ በጣም ደስ ይለኛል ብለዋል። ስለ ፍቅር ህይወቴ ነው። ከ6 ወር በላይ ሆነን ከ B ጋር ከተዋወቅን ብለው ጥሩ ጓደኛሞች ነበርን መጀመሪያ። ከዛ ከጓደኝነታችን ወደ ፍቅር ግንኙነት ቢያድግስ የሚል ጥያቄ አቀረበልኝ። እርግጠኛ አልነበርኩም በሱ ግን why not ለምንድን ላንሰጠውም ብዬ ተስማማው። በጣም ብዙ ጥሩ qualities አሉት። He's very understanding, caring, religious, hardworking, knowledgeable, wise, honest, straightforward and humble person። እኔን ለማስደሰት ራሱን modify ለማድረግ ዝግጁ ይመስለኛል እና እስካሁን በጣም የሚመች ሰው ነው። ባሳለፍነው ጊዜያት ርቀቱን በጠበቀ መልኩ ግን ደግሞ ብዙ ቁም ነገሮችና hard conversations አድርገናል። ከሱ ጥሩ ምላሾችን አግኝቻለሁ። በግንኙነታችን ደስተኛ እንደሆነና ለትዳር እንደሚያስበኝ ነግሮኛል። ይህን ሁሉ positive sides ከተናገርኩ በኋላ ያለኝን concern ልግለጽ። አንደኛ የውጭ ሀገር ዜጋ ነው። ቢሆንም understand በመደራረግ handle እናደርጋለን ብለን የጀመርነው። ሁለተኛ I'm not physically attracted to him, not much። እንግዲህ አካላዊ በሆነው መንገድ ምንድነው ኬሚስትሪ እንደሚባለው ይሁን መሳሳቡ ብዙ የለም በእኔ side። I try to overlook this feeling። ይህንን ስሜት ችላ ልለው እፈልጋለሁ። ምክንያቱም ከ physical appearance በላይ ብዙ የሚበልጡ ነገሮች ስላሉ ነው። ከአካላዊ ውበት የጠለቀ ሌላም ነገር አለ ብዬ ስለማስብ ነው። ቢሆንም ግን በምናሳልፈው ጊዜ ይህ factor affect ሲያደርገኝ አለው። ይሄ ነገር አንዳንድ ጊዜ ይይዘኛል የሚል ነገር አለ እና ይህን ነገር እንዴት handle ላድርገው፣ እንዴት ላድርገው? የሚለመድ ነገር ነው ወይስ ደስታዬን ሁሌም ይሰርቃል? Compromise እንዴት ነው ማድረግ የሚቻለው? እንግዲህ ይሄንን ነገር እንዴት አድርጌ handle ላድርገው የሚል ነው። በጣም ጥሩ ግልጽ ጥያቄ ይመስለኛል። በመጀመሪያ ያው ስለ ጥያቄው personal life ዎትን share ስላደረጉ እናመሰግናለን። እንግዲህ ሁለት concern ያነሱት፣ አንደኛው ከሌላ ባህል ወይም አገር ውጪ ከኛ ውጭ መሆኑ እንዴት affect ያደርገኛል long term የሚል ነው። ሁለተኛው ነገር ደግሞ የ physical attraction ጉዳይ፣ በተለይ እኔ አካላዊ ማንነቱ ላይ ብዙ ያለኝ ምንድን ነው መሳብ ወይንም ደግሞ መውደድ ያን ያህል ነው እና አንዳንዴ affect ያደርገኛል ነው ያሉት። እና ይሄ በሂደት ይቀረፋል ወይ? እንግዲህ እነዚህ ነገሮች ያው ኢንሹራንስ የሌላቸው ነገሮች ናቸው ሁለቱም። መጀመሪያ ወደ physical attraction ወይም ወደ physical ውበት፣ አካላዊ ውበት ሲመጣ እንግዲህ ወንድም ሴትም በተወሰነ መጠን ሰው ልንወደው የምንችለው አይነት ውበት አለ። እንግዲህ ይሄ early በልጅነታችን idealize ከምናደርገው ሰው ወይም በተለያየ ምክንያት formed የሚሆን ነው ተብሎ ያው የተለያዩ ብዙ theory ዎች አሉ። ግን somehow ሁላችንም በቀላሉ ልንሳብበት የምንችል አካላዊ የሰዎች ማንነት አለ። ሴቶች ወደ ወንድ፣ ወንዶች ወደ ሴት። እና ይሄ እይታ እንግዲህ ሁለት አይነት ነገር አለ። አንደኛው ነገር ምንድን ነው? በጣም የሚወዱትን አይነት ሰው ያገቡ ሰዎችና በ physically attracted የሆኑ ሰዎች ወደ ኋላ ላይ ሲጠየቁ ያንን መልክ ምንም ብዙ አያዩትም፣ ሁሉ like invisible ነው የሚሆነው። ብዙ ሁሌ ያንን አካላዊ መልክ ሁሌ እያደነቁ እንትን የሚል አይደለም። ምክንያቱም ይለመድና ይዋሃዳል። በሌላ በኩል ደግሞ አንዳንድ ጊዜ ያን አካላዊ መልክ idealized ያልሆነም ቢሆን አብሮ ከመኖር ከብዙ ከህይወት አንጻር ያው እየቀነሰ ይመጣል። ይሄ አንደኛው እንትን ነው። እንግዲህ ሁለተኛው aspect ደግሞ አካላዊ መልካችን ወይም ደግሞ ውበታችን ሁሌ ከኛ ጋር አይኖርም። ከእድሜ ጋራ ከተለያዩ በህይወታችን ከሚያልፉ process ኦች ጋራ ያው እየጨመረ አይሄድም መቼም፣ ያው እየቀነሰ እየጠፋ ነው። Body deteriorates, personality develops ይባላል። ማለት የሰው ልጅ ስብዕና ያድጋል፣ አካሉ ደግሞ ይወድቃል። ይሄ እይታ አለ። ግን ደግሞ ሊካድ የማይችለው ነገር እንደዚህ አይነት ነገር ሲኖር የሚጨምረው ነገር የለም። ሲጎድል ግን በቃ ሁል ጊዜ focus ይሆናል። Very unfortunately ምን ማለት ነው? እሱ ሲኖር በቃ ሁሌ እሱን እያየን ሌላውን ነገር አያካክስም። በቃ ሲኖር አለ ነው። አንዳንድ ነገሮች አሉ ሲኖሩ ማናስባቸው፣ ሲጎሉ ግን ሁሌ እነሱን እናስባለን። ወይም ነገሮች በተነሱ ቁጥር point of vulnerability ይሆናሉ። ይሄ በጣም መታወቅ አለበት። ምን ማለት ነው? ምናልባት እርስዎ የሚወዱትን አይነት መልክ ያለው ሰው ሲያገኙ በስራ ቦታ፣ በጓደኝነት፣ በተለያየ ሁኔታ ሰው ማወዳደር እንዳይፈጠር፣ በተለይ በብዙ ባለትዳር ሰዎች እና point of vulnerability ነቱ ሊቀጥል ይችላል። ኖሮ የሚጨምረው ነገር ስላለ ሳይሆን ባለመኖሩ የሆነ ነገር miss out እንዳደረግን ስለሚሰማን ነው። ይሄ እንግዲህ መታሰብ አለበት። In general እንግዲህ የ East እና የ West model፣ ያው የ West ኡ model ብዙ አካላዊ ውበት ላይ፣ ውጫዊ ማንነት ላይ፣ በፍቅር መውደቅ ላይ፣ በኬሚስትሪ በምናምን ላይ በጣም ያተኮረ ስለሆነ፣ የእኛም አሁን modern ኡ generation ወደዛ ያደላ ስለሆነ አብዛኛውን ነገር ያው በምናየውና የምንሰማው ነገር ላይ ትኩረት አለን። የ Eastern model የሚባለው እንግዲህ በተለይ እንደ ህንድ አይነት አገሮች፣ እኛም ሀገር ለረጅም ጊዜ እንደሱ ነበር። Actually arranged marriage ወይም ደግሞ ወላጅና ቤተሰብ እኛ የማናውቀውን ሰው ጨርሶ በሚያጋባበት ሁኔታ ላይ ቆንጆ በእነሱ አይን፣ ጠባይኛ በእነሱ አይን፣ ሁሉ ነገር ታይቶ ነው። እንግዲህ አሁንም ብዙ arranged marriage ኦች አሉ በ East። በአጠቃላይ long term success ላይ ሰዎች በፍቅር ወድቀው አበድኩ ሞትኩ ብለው idealize አድርገው ወይም idolize አድርገው የሚያደርጉት ነገር guarantee የለውም። ብዙ የ marriage long term relationship failures አሉ። Unfortunately ደግሞ እንደዚህ አይነት ነገር መጀመሪያ ላይ በቃ ዘላለም ነው የሚመስለው፣ ግን ብዙ ጊዜ ይሄ ነገር ለ long term relationship ለ commitment ብዙ የሚያዋጣው ነገር የለም። ብዙ እዛ ላይ መደገፍ አይቻልም ማለት ነው። Whereas ግን በ arranged marriage ውስጥ የሚያልፉ ሰዎች፣ ያው እንግዲህ ብዙ ሰዎች arranged marriage ን ያው የሰውን ፍቃድ ደፍጭጮ ከሚለው አውጡትና እኛን የሚያውቁን ቤተሰቦች፣ ወዳጆቻችን ለሱ ለሷ ይሆናል ብለው ተጨንቀው ተጠበው objectively አስበው የቤተሰብን background አጥንተው ሙያን፣ ጠባይን፣ ሁሉን ነገር አይተው በጥንቃቄ በሚያደርጉበት ጊዜ ያ objective selection አንዳንድ ጊዜ ምን ይፈጥራል? Long term stability ይፈጥራል። እንግዲህ አፍቅሮ ማግባትና አግብቶ ማፍቀር የሚባል ሳይንስ ነው ማለት ነው። አንዳንድ ጊዜ አንድ ልጅ እንዲሁ በ arranged marriage ሚስት አዘጋጅተውለት አግባ ብሎት እኔ አልወዳትም፣ የማልወደውን ሰው አላገባም ሲል አግብተህ ትወዳታለህ፣ ማን ነው እሱ መውደድን ይቅደም ያለው የሚል argument ነው ከቤተሰብ የቀረበው፣ which sometimes make sense። ምክንያቱም ሰዎች በፍቅር አይነት ስሜት ውስጥ በሚገቡበት ጊዜ አይናቸው ይታወራል። ያው ፍቅር ሳይሆን እውር ያው አፍቃሪው ነው የሚታወረው። ስለዚህ ፍቅር እውር ነው እንላለን። ግን of course ፍቅር በጣም አይናማ ነው። ያው ሰው የሚያፈቅረው ሰው ከነ ሙሉ ጉድለቱና ሙላቱ ስለሆነ የሚቀበለው። ስለዚህ እኔ እንትን የምለው ምንድን ነው እሱ እነዚህን point ኦች መረዳት ጥሩ ነው። Perfect ያልነው ሰው perfect የሆነ relationship አያመጣም። Physically perfect በሆነ በእኛ እንትን ውስጥ ስለሆነ፣ ግን ደግሞ እኛ attracted የማንሆንበት ወይም ደግሞ የሆነ ቅር የሚለን ነገር ካለ በጣም intentional ሆነን ያ ነገር really ምንድን ነው እሱ ultimately ያለው እንትን የሚለውን ከተረዳንና ሌሎች የዘረዘሯቸው በጣም አንድ ሰው ውስጥ በአንድ ጊዜ ሊገኙ ይችላሉ የሚያስብሉ understanding፣ caring፣ religious፣ hardworking፣ knowledgeable፣ wise፣ honest፣ straightforward፣ humble የሚለው quite quality። እንደዚህ አይነት quality ያው ምንም አይነት ሰውነት ውስጥ ቢገኝ ብዙ ሰው I think እድሜ ልኩን የሚፈልገው ነገር ነው። እና በአንድ በኩል አውቆ መግባት ይፈልጋል። Okay፣ ምንድን ነው እሱ አካላዊ ስንል ምን ማለት ነው? ቁመት ነው፣ ሰውየውን ማስረዘም አይቻልም። ውፍረት ነው፣ ማክሳት ይቻል ይሆናል። ሌሎቹ ምንድን ናቸው? አይኑ ትንንሽ ሆኖ እርሶ ትልልቅ አይን ነው የሚወዱት። እነዚህ አሉ እንግዲህ modifiable እና unmodifiable እና በልብስ በሜካፕ የሚስተካከሉ አሉ። ወይም ደግሞ እንደዚህ ግን ከተወሰነ ጊዜ በኋላ ሁሉም አይነት እንደ ፓኬጁ ልክ በዚህ በ personal quality እንደደረደሩት አይኑ ምንድን ነው ዛጎል ነው የሚባለው፣ አፍንጫው ስንደዶ ምኑ ምናምን ተብሎም ሰውየው በቃ አቦ ሸማኔ ነገር ምናምን በሚባለውም ደረጃ ቢሆን መጨረሻ ላይ ያው ብዙም ትዳር አይሰራም እሱ። ስለዚህ ይህንን ያስተውሉ። ወደ ሁለተኛው ነጥብ ስመጣ እንግዲህ የውጭ ዜግነት ላይ it's quite challenge ለብዙ ሰው። ስለዚህ እናንተ በመካከላችሁ I think የቋንቋ ችግር ያለ አይመስልም። እንግዲህ አንዱ ያው እኛ ከራሳችን አንጻር ብቻ ስለምናይ ነው። የእርሱ ቤተሰቦች ወይም የእሳቸው ቤተሰቦችና ዘመዶች አገር እርስዎ እንዴት ነው የሚቀበሉት? የየት ሀገር ሰው እንደሆኑ ስላላወቅን ማለት ነው። እኔ ራሴ ተቀባይ ይሆናለሁ ወይ እዛኛው የሚለው እኮ ገና አስጨናቂ ነገር አለ። እንግዲህ አንዳንድ ሰዎች more ወደሚቀበለው family አገር ውስጥ ሄደው ይኖራሉ። ሰላም ነው የሚሆነው። ለምሳሌ የእኛ ሀገር እርሱ አሁን የሚናገሩት ሰው ጥቁር አፍሪካዊ ወይንም Asian ከሆነ የሚያጋጥሙት challenge እና ፈረንጅ ከሆነ የሚያጋጥሙት challenge አውሮፓዊ አሜሪካዊ ከሆነ ይለያያል።
እኛ ሀገር ላይ ያው ሴቶቻችን የውጭ ሴት ወንድ ጋር ሲሆኑና ሲጋቡ ያው ፈተናው መከራው ብዙ ነው፣ ስድቡ ምናምኑ፣ እና maybe እዚህ መኖራቸው የራሱ challenge ሊኖረው ይችላል። እርስዎ ደግሞ እዛ ሲሄዱ ለምሳሌ ነጭ ከሆኑ እኚህ የእርስዎ ፍቅር ጓደኛ እንደ ጥቁር እንዴት ይቀበሉታል? ብዙ አውቃለሁ፣ ጓደኞች አሉኝ፣ መከራቸውን አሳይተዋቸው እንዴት ጥቁር ታገባለህ ተብለው ደግሞ አለ። ስለዚህ እሱ አንደኛው challenge ነው። ሁለተኛው challenge ልጆች ሲመጡ identity ያቸው ምን ይሆናል ነው። እንግዲህ እዚህ ላይ እንግዲህ የሃይማኖት መመሳሰል፣ የ understanding ብዙ ነገር መመሳሰል ካለ challenge ኦችን ማለፍ ትችላላችሁ። በጣም rewarding የሆነ marriage ያላቸው ጓደኞች አሉኝ፣ ከውጭ አገር ሰው ጋር ተጋብተው በጣም በፈተና ውስጥ እያለፉ ያሉ አሉ። ደግሞ ቶሎ የተበላሸባቸውም ሰዎች አሉ። ግን እናንተ መካከል ያለው understanding፣ bonding፣ conviction፣ አንድ አይነትነት፣ ብዙ ነገሮች በጣም ይረዳሉ። አንዳንዱ ሰው ምን ያደርጋል? እዚህም እዛም ስለማይመች የእሱም አስቸጋሪ ናቸው፣ የእርሶም አስቸጋሪ ናቸው። ሌላ ሶስተኛ ሀገር ሄደው ይኖራሉ በሰላም፣ ማንም ሰው ብዙ bother አያረጋቸውም easier በሆነ መንገድ። ስለዚህ interracial marriage ልጆች ላይ በጣም issue ይኖረዋል፣ ዘመዶች ላይ issue ይኖረዋል፣ identity ላይ issue ይኖረዋል። ከዛ ቀጥሎ እንግዲህ በእናንተ መካከል አንዳንድ ጊዜ ሰዎች የውጭ ሀገር ሰው ያገቡና የሀገር ልጅ ናፈቀኝ ይላሉ። As if የሀገር ልጅ ተአምር እንዳለው፣ እዚህ ደግሞ የሀገር ልጅ አግብቶ ደግሞ መከራውን የሚያይ ሰው አለ። ስለዚህ ያላየነው የሌለን ነገር ይናፍቀናል። Grass is greener on the other side እንደሚባለው። ስለዚህ ይሄ ጨከን ተብሎ እነዚህን factors አስቦ የሚደረግ ነገር ነው። I hope እነዚህ ሀሳቦች የተወሰኑ እይታዎች እንደሚሰጡት ሌሎችም በዚህ ሁኔታ ውስጥ ያላችሁ ሰዎች ማለት ነው። እስኪ interracial marriage ያላችሁ፣ በተለይ ብዙ የኖራችሁ፣ ብዙ challenge ያሳለፋችሁ ሰዎች፣ ያለፋችሁ፣ አሁን በዛ ግንኙነት ውስጥ ያላችሁ ሰዎች ደግሞ አስተያየቶችን፣ reflection ኦችን እና አንዳንድ perspective ኦችን ስጡ። እንግዲህ ለጠያቂያችን ከምስጋና ጋር መልካም እድል እንመኛለን። በሰላም ቆዩን።